በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የአባ ቢሶይ ትሩፋት። ቢሶይ የቅብጥ ቃል ሲሆን ትርጉሙ ታላቅ፣ ኃያል፣ ተወዳጅ ማለት ነው። በላቲን ቋንቋ ቅዱስ ክርስቶፈር ይሉታል። ይህም ክርስቶስን የተሸከመ ማለት ነው። ቅዱስ ቢሶይ በአራተኛው መቶ ክፍለ ዘመን ከነበሩት ገዳማውያን አባቶች አንዱ ሲሆን ትክክለኛ ሰው ለመባል የበቃ መነኩሴ ነው። ቅዱስ ቢሶይ እግዚአብሔርን አፍቃሪ፣ ሃይማኖታቸውን አጥብቀው ያዥ ከሆኑ የክርስቲያን ቤተሰብ በ313 ዓመተ ምህረት ተወለደ። የትውልድ ቦታው በሜኑፊያ የሚገኝ የሼንሽት ወረዳ ነው። አባ ቢሶይ ለቤተሰቦቹ ሰባተኛ ልጅ ነበር። አንድ ቀን ለእናቱ መልአክ ተገልጾ እግዚአብሔር ያገለግለኝ ዘንድ ከልጆችሽ አንዱን ስጭኝ ይልሻል አላት። እርሷም በሃይማኖቷ ፍጽምት በምግባሯም ርትዕት ስለነበረች የወደድከውን ውሰድ አለችው። መልአኩም የመጨረሻውን ልጅ አባ ብሶይ ልውሰድ ሲላት እርሷ ለእግዚአብሔር የበለጠ ያደረገች መስሏት እርሱ ደካማ ነው፣ ጠንካራውን መርጠህ ውሰድ አለችው። መልአኩም የእግዚአብሔር ኃይል ያበረታዋል አላትና አባ ብሶይን ወሰደ። እናት በዚህ የምስራች መሰረት ቃሉን ጠብቃ ልጇን ለቤተ ክርስቲያን አገልግሎት ታዘጋጅ ጀመር። ቅዱስ ቢሶይ በወጣትነት ዕድሜው ወደ ዋዲ አልናትሩን ሲሄድ ቅዱስ ዮሐንስ ሐጺርን ስላገኘው በወዳጅነት አብረው ይኖሩ ጀመር። ሁለቱም አባቶች ቅዱስ ፖምቦስ ለተባለ አባት ደቀ መዛሙርት ነበሩ። ቅዱስ ፖምቦ ሲያርፍ ቅዱስ ቢሶይና ቅዱስ ዮሐንስ ሐጺር እግዚአብሔር ጎዳናውን እንዲመራቸው ጸለዩ። የእግዚአብሔር መልአክ ተገልጦ አሁን የቅዱስ ቢሶይ ገዳም ወደሚገኝበት ቦታ መራቸው። ቢሶይ ቀሪ ሕይወቱን በምናኔ ያሳለፈው በዚህ ቦታ ነበር። በጥቂት ጊዜ ውስጥ ብዙ ደቀ መዛሙርትን አፈራ። ቅዱስ ቢሶይ በሰው አፍቃሪነቱ፣ በትሕትናው፣ በደግነቱ ከታላላቅ አባቶች ተወዳጅነትን አትርፏል። ጌታችን መድኃኒታችን ኢየሱስ ክርስቶስ በድሃ እንግዳ ተመስሎ ወደ ገዳሙ ሊለምን ሲመጣ በሩህሩህነቱ የታወቀው ቅዱስ ቢሶይ ወደ ውስጥ አስገብቶ እግሩን አጥቦና ምግብ አብልቶ አስተናግዶታል። እግሩን በሚያጥብበት ጊዜም የተቸነከረበትን ምልክት በማስተዋሉ ያስተናገደው ጌታችን መድኃኒታችን ኢየሱስ ክርስቶስ መሆኑን ተረዳ። በሌላ ጊዜም የገዳሙ መነኮሳት ጌታ ይገለጥላቸው ዘንድ አባ ቢሶይን ማለዱት። አባ ቢሶይም በጸለየ ጊዜ ወደ ተራራ ቢወጡ ክርስቶስ እንደሚገለጥላቸው ራእይ ያየ። በዚህ መሰረት በአካባቢው ያለ መነኩሴ ሁሉ ወደ ተራራው አመራ። ሁሉም ቀድሞ ተራራውን ወጥቶ ጌታን ለማየትና የዚህ በረከት የመጀመሪያ ሰው ለመሆን እንደ አቅሙ ይፋጠን ጀመር። የበረታው የደከመውን ለማስተዋል ጊዜ አልነበረውም። አቅሙ የፈቀደለት ሁሉ እየተጋፋ ሽቅብ ወደ ተራራው ተመመ። በዚህ ጊዜ አንድ ደካማና ኮሳሳ ሰው ከተራራው ስር ሆኖ እባካችሁ አትለፉኝ፣ እኔም መድኃኒታችንን አየው ዘንድ እርዱኝ እያለ ይማጸን ነበር። ይሁን እንጂ ማን ሰምቶት ደፍሮ መጠየቁስ ሳይገርማቸው ይቀራል? እነርሱ እርሱን ተሸክሞ ሲያዘግሙ፣ ሌላው ቀድሟቸው ክርስቶስን ሊያይ፣ ይህማ የማይታሰብ ነው። ደጉ ቅዱስ ቢሶይ ግን ይህን ደካማ ሰው አልፎ መሄድ አልቻለም። የፈጀውን ጊዜ ቢፈጅበት እጅግ በጣም ቢደክመውም እንኳን የተቸገረን ለመርዳት ግዴታው መሆኑን ከማንም በላይ ተረድቶታል። ስለዚህ ሰውየውን ብድግ አድርጎ ትከሻው ላይ ቁጭ አደረገው። አቤት ክብደቱ አይጣል ነው። በቅዱስ ቢሶይ ግዙፍነት እንደዚህ የከበደ ሌሎች ቢሸከሙትማ እንዴት ሊሆኑ ነበር? ቅዱስ ቢሶይ ግን ለክብደቱ ምንም ቦታ ሳይሰጥ እንደምንም ተራራውን መውጣት ጀመረ። ጉዞውን እንዳጋመሰ የሽማግሌውም ክብደት እየቀነሰለት መጣ። የተራራው ሲሶ ያህል ሲቀረው ደግሞ ይበልጥ እየቀለለው ነው። ተራራው ጫፍ ሲደርስ ጭራሽ እስከ መሸከሙም ስላልተሰማው ማንን እንደተሸከመ ተረዳ። እንደ ምስኪን ድሃ አትለፉኝ እያለ ሲለምን የነበረው ለካስ ጌታችን መድኃኒታችን ኢየሱስ ክርስቶስ ነበር። ቅዱስ ቢሶይም የድካሙን ዋጋ አላጣም። ያ ሁሉ ቀደም ብሎ የተመመ ሕዝብ ያላገኘውን በረከት በትሕትናው አገኘ። ቅዱስ ቢሶይ በተጋድሎና በትሕትናው ብዛት እስከ ዳግም ምጽአት ድረስ አካሉ ትኩስ ሥጋ ሆኖ እንደሚቆይና በስሙ የተማጸኑ ሁሉ እንደሚባረኩ ክርስቶስ ቃል ገባለት። እስካሁን ድረስም ቅዱስ አካሉ በገዳሙ ውስጥ ሳይፈርስ ዕለቱን እንደሞተ እንዳንቀላፋ ሆኖ ይገኛል። ቅዱስ ቢሶይም ጉዞውን ወደ ተራራው በመቀጠል መነኮሳቱ ጌታን ለማየት በጉጉት ሲጠብቁ አገኛቸው። እርሱም ወደ ተራራው በወጡ ጊዜ ጌታን ቢያዩትም ዓይነ ልቡናቸውን ስለጋረዱት እንዳላስተዋሉ ነገራቸው። በ400 ዓመተ ምህረት የቅዱስ ቢሶይ ሥጋ የነበረበት ገዳም በበርበሪያን ወይም በአረማውያን ጭፍሮች ጥቃት ደረሰበት። በዚህ ጊዜ ቅዱስ ቢሶይ ሌሎች መነኮሳትን በመያዝ በአንቴኖፖሊስ ዴር አልባርሻ ወይም የባርሻ ገዳም ወደ ተባለው ቦታ ሄደ። በዴር አልባርሻ ቅዱስ ጳውሎስ የጣማው የተባለ መነኩሴ አግኝቶ በወዳጅነት አብረው ኖሩ። ቅዱስ ቢሶይና ቅዱስ ጳውሎስ መንፈሳዊ ፍቅራቸው ጸንቶ ስለነበር በሕይወትም ሆነ በሞት እንደማይለያዩ እግዚአብሔር ቃል ገባላቸው። በዚህ መሰረት የቅዱስ ቢሶይ ያልፈረሰ አካልና የቅዱስ ጳውሎስ አጽም እስካሁን አብሮ አለ። ንጉሥ ቆስጠንጢኖስና ነቢዩ ኤርምያስ ለቅዱስ ቢሶይ በራእይ ይታዩት ነበር። ቅዱስ ኤፍሬም ሶርያዊም በአካል ጎብኝቶታል። ቅዱስ ቢሶይ ለእግዚአብሔር ካለው ፍቅርና አክብሮት የተነሳ በሕይወት ሳለ ጸሎቱን ማቋረጥ አይፈልግም ነበር። ማታ በእንቅልፍ ምክንያት ጸሎቱ እንዳይታጎልበት የበዓቱ ጣሪያ ላይ ሚስማር መትቶ ገመድ ያስርና ሌላውን ጫፍ ደግሞ ከራስ ጠጉሩ ጋር ያስይዘዋል። በዚህ ሁኔታ ጠጉሩን ገመዱ ሲጎትተው ከእንቅልፉ ነቅቶ ጸሎቱን በትጋት ይፈጽማል። የቅዱስ ቢሶይ ዕለተ ዕረፍት በ417 ዓመተ ምህረት ነው። የቅዱስ ቢሶይ ገዳም በተደጋጋሚ በበርበሪያን ጥቃት ደርሶበታል። በርበሪያን በቅዱስ መቃርስ ታላቁ ገዳም ያሉትን 49 መነኮሳት በሰይፍ ከገደሉ በኋላ ወደ ቅዱስ ቢሶይ ገዳም በመሄድ ከዚያ በሚገኘው የጉድጓድ ውሃ ውስጥ የሰይፋቸውን ደም አጥበዋል። በዚህ ምክንያት ጉድጓዱ የሰማዕታት ጉድጓድ ተባለ። ስነ ምግባር ትርፍ ነገር ሳይሆን እንደ አባ ብሶይ ለብቃት የሚያደርስ ነው። የጌታን መገለጥ ብንፈልግ ብናገኘው እንኳ ምግባር የለሽ ከመሆናችን የተነሳ አልፈነው እንሄዳለንና ለሌሎች ወንድሞቻችን መልካም ነገር ማድረግን ዘውትር አንዘንጋ። የአባ ቢሶይ በረከቱ ይደርብን። ወስብሐት ለእግዚአብሔር።